የአሜሪካ ምክር ቤት የውጭ ጉዳይ ኮሚቴ በቅርቡ ኢትዮጵያ ላይ ማዕቀብ ለመጣል ያሳለፈው HR 6600 የተሰኘው የውሳኔ ሀሳብ የሁለቱን ሀገራት ወዳጅነት ከማሻከር በዘለለም የአፍሪካ ቀንድ ሰላም ላይ እክል እንደሚፈጥር የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ይገልጻሉ። ሁለቱ ሀገራት የቆየ ታሪካዊ ግንኙነት እንዳላቸው የገለጹት ቃል አቀባዩም አለመግባባቶች ቢኖሩም ኢትዮጵያ የጋራ ትብብርና የቆየ ወዳጅነትን መሰረት ያደረገ ግንኙነት እንደምትፈልግ ገልጸዋል።
በጸረ ሽብር እንቅስቃሴ ኢትዮጵያና አሜሪካ ለአካባቢው ሰላም መስፈን የጎላ አስተዋጽኦ አድርገዋል። በትብብር ማለት ነው። So ይህንን ትብብር አሁንም ቢሆን ኢትዮጵያ እንዲኖር ነው የምትፈልገው፣ የበለጠ እንዲጠናከር ነው የምትፈልገው። እንግዲህ እንኳን በሀገር መካከል በቤተሰብ መካከል አንዳንዴ hiccups ነው የሚሉት፣ ዝም ብሎ የስቅታ አይነት ነገር ሊኖር ይችላል እና አንዳንዴ በአንዳንድ ጉዳዮች ላይ ዝም ብሎ አይን ለአይን ያለ መታየት ሊኖር የሚችልበት ሁኔታ አጋጣሚ አለ። እንደዛም ሆኖ ይሄ እሱ የኢትዮጵያ ፍላጎት አይደለም። የእኛ ፍላጎት አሁንም ከአሜሪካ ጋር ያለንን ግንኙነት ማጠናከር ነው፣ ወደ ነበረበት መመለስ ነው፣ ከዛም የበለጠ ወደ ላይ ማውጣት ነው።
በአሜሪካ የኮንግረስ አባላት የተዘጋጀው HR 6600 ረቂቅ ሕግ በኢትዮጵያ ላይ ጫናን ማሳደርን ታሳቢ ያደረገና የሁለቱን ሀገራት መልካም ግንኙነት ላይ እንቅፋት የሚፈጥር መሆኑንም ቃል አቀባዩ ገልጸዋል።
HR 6600 የተሰኘው ረቂቅ ሰነድ ኮንግረስ ውስጥ እየተንከባለለ ያለው በእኛ በኩል ሁልጊዜም እንደምንለው የኢትዮጵያንና የአሜሪካን ግንኙነት ቁመና አይመጥንም ነው። የዚህ የቢሉ ይዘት ምንም ይሁን ምን በአጠቃላይ ስናየው ለኢትዮጵያም ለአሜሪካም ጠቃሚ አይደለም። የሁለቱን ሀገሮች ግንኙነት ከሚያበላሽ ውጪ ፋይዳ የለውም ነው።
በመሆኑም ይህንን ያልተገባ ረቂቅ ሕግ ለማውገዝ በተለይም ዲያስፖራዎች በበቃ ንቅናቄ ያሳዩትን ትግል HR 6600 ላይ እንዳይጸድቅ በመቃወም እንዲደግሙ ጠይቀዋል። የውጭ ጉዳይ ሚኒስትር ረቂቅ ሕጉ እንዳይጸድቅ የተለያዩ ተግባራትን እያከናወነ መሆኑንም ቃል አቀባዩ ጠቁመዋል።
ኮንግረስም ውስጥ በርካታ ወዳጆች አሉ። እነዚህ ወዳጆቻችንም ይህንን bill ተገቢ እንዳልሆነ ተንቀሳቅሰው ማለፍ እንደሌለበት በየጊዜው መልእክት ያስተላልፋሉ ብለን ተስፋ እናደርጋለን። ኢትዮጵያውያንና ትውልደ ኢትዮጵያውያንም በዚህ ደረጃ የራሳቸውን ስራ ይሰራሉ። ለምሳሌ አሁን ሰሞኑን የኢትዮጵያና የኤርትራ community አባላት ይህንን bill በመቃወም ያደረጉት ትዕይንተ ህዝብ አይነቱ ነገር በስፋት ይንቀሳቀሳል፣ በስፋት ይታያል ብለን ተስፋ እናደርጋለን።
የኢትዮጵያና የኤርትራ ዲያስፖራዎች ሰሞኑን በኒው ጀርሲ ያሳዩትን ትዕይንተ ህዝብ በሌሎች አካባቢዎችም እንዲቀጥሉ የውጭ ጉዳይ ሚኒስትር ቃል አቀባዩ አምባሳደር ዲና ሙፍቲ ጠይቀዋል።